عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله፣ ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህንን ፕሮግራም የቡኻሪ ሐዲሶችን የምትከታተሉ ሁሉ ዛሬም እንደተለመደው ከቡኻሪ ሐዲሶች ከኪታቡል ሐጅ ስለ ሐጅ ከሚያወሩት ሐዲሶቹ መካከል የተወሰኑትን ይዤ ቀርቤያለሁና ሁላችሁም በያላችሁበት ሆናችሁ በጥሞና ተከታትላችሁ ከተግባሪዎች ለመሆን ተዘጋጁ። ዛሬ የምናየው 830ኛው ሐዲስ ነው። በዘቢዲ ሙኽተሰር አቆጣጠር በዋናው በቡኻሪ ቁጥር 1694 ላይ ደርሰናል። ዛሬ የምናየው ሐዲስ ስለምን መሰላችሁ? ወደ መካ ይዞት የሚሄደውን ስጦታ ምልክት ማድረግ፣ ጆሮውን መብሳት ሊሆን ይችላል፣ ወይ የሆነች ጸጉሯን እዚች ላይ እንደ እሳት አቃጥሎ ምልክት መስጠት ሊሆን ይችላል። ብቻ ሀዲዩን ምልክት ማድረግ ተገቢ ነው አይደለም፣ ቢያደርግ ችግር አለው የለውም ለሚለው መልስ የሚሆን ነው። ወደ መካ የሚሄዱ ሰዎች መካ ላሉት ድሃዎች የሚታረድ የሚሰጥ ይዞ መሄድ ልምድ ነበረ እና መንገዱ ላይ ማንም ሰው ሲያገኘው ወደ ሐጅ እየሄደ መሆኑን ለማወቅ የት ነው የምትሄደው? ምንድነው ይሄ? ስንት ይሸጣል ወይ? ስንት ነው ዋጋው? እያለ እንዳይጨቃጨቀው ምልክት ይደረግበት ነበር። ያን ምልክት በረሱል ዓለይሂ ሰላቱ ወሰላም ጊዜ እንዴት አደረጉት? ይህንን ነው ዛሬ የምናየው። عن المسور بن مخرمة ومروان رضي الله تعالى عنهما قال: خرج النبي صلى الله عليه وسلم زمن الحديبية من المدينة في بضع عشرة مئة من أصحابه، بضع عشرة مئة من أصحابه، حتى إذا كانوا بذي الحليفة، البدع من 3 إلى 9، حتى إذا كانوا بذي الحليفة قلد النبي صلى الله عليه وسلم الهدي وأشعره وأحرم بالعمرة ይላል። ሚስወር ብኑ መኽረማና መርዋን የሚባሉት ሶሐቢዮች ሁለቱም ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም የሑደይቢያ ጊዜ፣ ሑደይቢያ ምንድን ነው? ሑደይቢያማ ረሱል ዓለይሂ ሰላቱ ወሰላም ከመኮች ጋራ ወሳኝ ስምምነት ያደረጉበትና የኢስላም ሁለተኛው እርምጃ ወደፊት የተካሄደበት ወይም በቁርአን ፈትሕ ብሎ የጠራው አላህ ኢና ፈተሕና ለከ ፈትሐን ሙቢና ተብሎ ያ ሑደይቢያው ነው ተብሎ የተነገረለት የስምምነቱ ታሪክ ነው። ሑደይቢያው ቦታው ሹመይሲ አሁን በጅዳና በመካ መካከል ያሉት ቦታ ላይ ሹመይሲ የሚባለው ይሄ ትልቁ የፍተሻው ቦታ አካባቢ ነው ይባላል። እዚያ ቦታ ላይ ለምንድን ነው የተደረገው? ነቢዩ ዓለይሂ ሰላቱ ወሰላም ሑደይቢያ ድረስ ዑምራ ነው የማደርገው እያሉ በፍጹም ለዑምራ የመጡ መሆናቸውን እየገለጹ መጡ። መኮች ደግሞ የፈለገው ነገር ይበል ዘንድሮ አይገባትም ብለው ብዙ ሙግት ተደርጓል። ታሪኩ ረጅም ነው። ከዚያ በኋላ መጨረሻ ላይ ወደ ስምምነት ተመጣ። ስምምነቱ ምንድን ነበረ? በሚቀጥለው ዓመት ለ3 ቀን እንፈቅድልሃለን፣ አሁን ተመለስ፣ ስምምነት ከፈለክ ነው ያሏቸው። ነቢዩ ዓለይሂ ሰላቱ ወሰላም ከመዲና ሲነሱ ነው የሚሉት እኒህ ሁለቱ ሰሓባዎች። خرج النبي صلى الله عليه وسلم زمن الحديبية من المدينة كمدينة وطو في بضع عشرة مئة من أصحابه ከ13 እስከ 1900 የሆኑ ሰሓባዎችን ይዞ እንደዚህ ያለ አቆጣጠር ነበር። 1900፣ 1300፣ 1000 ምናምን ከ1300 እስከ 1900 ድረስ ያሉ ሰሓባዎችን ይዞ ቢድዓ ዓሽረተ ሚአ ሐታ ኢዛ ካኑ ቢዚ ልሑለይፋ ዙልሑለይፋ የሚባለው ቦታ ላይ ሲደርሱ ነቢዩ ሰለላሁ ዐለይሂ ወሰለም ቀለደሃ ቀለደ ልሃድየ ስጦታቸውን አሰሩ፣ ወሰኗቸው። ከዚያስ ወአሽዓረሁ ምልክትም አረጉበት። ኢሽዓር ማድረግ ማለት ይላል ታች ተመልከቱት። አን የጥዓነ ፊ አሐዲ ጃኒበይ ልበዒር ሐታ የሲለ ደሙሃ። ኢሽዓር ማለት በቀኟ ወይ በጎኗ ወጋ አርጎ ደም እስከሚፈስ ድረስ ነካ አርጎ ከዚያ በኋላ ያችን ምልክት ማድረግ ነው። ብዙ እንዳማቸው አይፈለግም፣ ግን ምልክት የሚሆን ነገር ይደረጋል። ተቅሊድ አደረጉ። ተቅሊዱና ኢሽዓሩ ሁለቱ የተለያዩ ናቸው። በገመድ ማሰር ለመሳቢያ፣ ለመጎተቻ የሆነ ለመንጃ የሆነ እንደዚያ ነው የሚሆነው። ثم قلدها وأشعرها وما حرم عليه شيء። አይሻ ደግሞ ባወሩት ሐዲስ ላይ ኢሕራም ከማድረጋቸው በፊት ነው ያደረጉት። ኢሕራሙ አስፈላጊ አይደለም ለእንትኑ። ወአሕረመ ቢልዑምራ በዑምራ ኢሕራም አደረጉ ይላል። የሚቀጥለውን ሐዲስ እናየውና እነዚህ ሁለቱ ሶስቱ ሐዲሶች የተያያዙ ናቸው። ባቡ መን ቀለደ الቀላኢደ ቢየዲሂ ይህንን ግመሎችን ምልክት ላያቸው ላይ የማሰሩን ጉዳይ በእጃቸው ያደረጉ ስለማድረጋቸው ነብዩ ሰለላሁ ዐለይሂ ወሰለም። عن عائشة رضي الله تعالى عنها أنه بلغها أن ابن عباس رضي الله تعالى عنه يقول من أهدى هديا حرم عليه ما يحرم على الحاج حتى ينهر هديه، فقالت عائشة ليس كما قال ابن عباس، أنا فتلت قلائد هدي رسول الله صلى الله عليه وسلم بيدي، ثم قلدها رسول الله صلى الله عليه وسلم بيديه، ثم بعث بها مع أبي فلم يحرم على رسول الله صلى الله عليه وسلم شيء أحله الله له حتى نهر الهدي. عائሻ ምንድን ነው የሚሉት? ነቢዩ ዓለይሂ ሰላቱ ወሰላም ስለ ሀዲይ ያስተማሯቸውን ስለ ቀላኢድ ያደረጉትን ይነግሩናል። እብን አባስ ምን አሉ? መን አህዳ ሀዲየን ስጦታ የላከ ወደ መካ ሐሩመ ዐለይሂ ማ የሕሩሙ ዐለ ልሓጅ፣ እቤቱ ሁኖ ኢትዮጵያ ሁኖ አሜሪካን ሁኖ ሌላም አገር ሁኖ ወደ መካ ስጦታ ውሰዱልኝ ብሎ ለሌላ ለሚሄዱ ሰዎች የላከ ሰው ልክ ሓጁ በተግባር ላይ ሐጅ ላይ ያለ ሰው ሊሰራው ክልክል የሆነበት ነገር ሁሉ በሱም ላይ ክልክል ነው ብሎ እያስተማረ ነው እብን አባስ ብለው ሲነግሯቸው አይሻ በፍጹም እንዲህ አይደለም፣ ትክክል አይደለም እብን አባስ አሉ ዓኢሻ ረዲየላሁ ተዓላ ዐንሁም ጀሚዓን። እንዴት? ለይሰ ከማ ቃለ እብኑ ዓባስ አነ ፈተልቱ قلائد هدي رسول الله صلى الله عليه وسلم بيدي እኔ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መካ የላኳቸውን ስጦታዎች፣ ገመዶች፣ ምልክቶች እኔ ነኝ የፈተልኳቸው፣ በእጄ ገምጄ ነው የሚልኳቸው ሀዲዮች ውስጥ ላይ ላይ ያሰሩት ነቢዩ ሰለላሁ ዐለይሂ ወሰለም። እናሳ ثم قلدها رسول الله صلى الله عليه وسلم بيديه የሚልኳቸውን ለእርድ የሚታረቱን ግመሎች በራሳቸው አንገታቸው ላይ ሰውነታቸው ላይ የሚታሰር ቦታ ላይ አሰሯቸው። ከዚያስ ثم بعث بها مع أبي ከአባቴ ጋራ፣ ይሄ የዘጠነኛው ዓመት ሐጅ ላይ ማለት ነው። እሳቸው የሚቀጥለው ዓመት ሐጅ ሊያደርጉ 10ኛው ዓመት፣ በዘጠነኛው ዓመት አቡበክር ስዲቅ ናቸው የመሩት። አቤ የሚሉት አቡበክርን ነው። ዓኢሻ ረዲየላሁ ተዓላ ዐንሁም ጀሚዓን ላኳቸው እና ፈለም የሕሩም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ሸይኡን አሐለሁ ላሁ ለሁ ሐታ ኑሒረ ልሀድዩ። እብን ዓባስ እንደሚለው ከዚያ ከላኩበት ጀምሮ አቡበክር ወስዶ ሚና ላይ እስከሚያርድ ድረስ ሐራም ይሆናል አይደል የሚለው። በፍጹም ነቢዩ ሰለላሁ ዐለይሂ ወሰለም አላህ የፈቀደላቸው ነገር በፍጹም ምንም ነገር አልተከለከሉም። ከሴትም አልተከለከሉም። ይሄ ሽቶ ምናምኑንም አልተከለከሉም ለማለት ነው። ስለዚህ በእኔ በላኩበት ጊዜ ያደረጉትን በራሳቸው ያረጉትን መንገራቸው ከዚህ የበለጠ ምን ማስረጃ አለ? እኔ አይደለሁ በእጄ ያደረግኩት ይህንን። እና እብን ዓባስ ይሄ ስህተት ነው። مع أبي تريد بذلك أباها أبا بكر الصديق، واستفيد من ذلك وقت البعث وأنه كان في سنة 9 عام حج أبو بكر بالناس. قال ابن التين أرادت عائشة بذلك علمها بجميع القصة زرزرون بدن بني أقوال له. ويحتمل أن تريد أنه آخر فعل النبي صلى الله عليه وسلم لأنه حج في العام الذي يليه حجة الوداع لئلا يظن ظان أن ذلك كان في أول الإسلام ثم نسخ. የዓኢሻ ያሁኑ አስተምሮት በዚህ መልኩ የማስረዳት እንትናቸው ሌሎቹ ምናልባትም ነብዩ መጀመሪያ አርገው በኋላ ተሰርዞ ሊሆን ይችላል የሚለውን ነገር ያስተካክላል። በፍጹም እንዲህ ያለ ነገር የተከሰተ ነገር የለም። ይልካል፣ ምልክት አድርጎ ይልካል። ከዚያ እሱ ሰላም ነው፣ ምንም ችግር የለበትም። ሀዲይን መላክ እንደ ሐጅ አያስቆጥረውም ነው። ባቡ ተቅሊድ ልገነም፣ በጎችን ፍየሎችን ተቅሊድ ማድረግ ማሰር እነሱ ላይ አስፈላጊ ነው። وعنها رضي الله تعالى عنها في رواية أن النبي صلى الله عليه وسلم أهدى غنما، وفي رواية عنها أنه صلى الله عليه وسلم قلد الغنم وقام في أهله حلالا، وفي رواية عنها قالت فتلت قلائدها من عهن كان عندي. ዓኢሻ ረዲየላሁ ተዓላ ዐንሃ በሌላ ሪዋያ እዚሁ ይህንኑ ታሪክ ሲዘግቡ ነቢዩ ሰለላሁ ዐለይሂ ወሰለም ፍየሎችን ወይም በጎችን እሳቸው ናቸው ራሱ ያሰሩባቸው። وفي رواية عنها أنه صلى الله عليه وسلم قلد الغنم وقام في أهله حلالا ለፍየሎቹ ላይ ምልክት ካደረጉ በኋላ ሚስቶቻቸው ጋር እሳቸው ሐላል ሆነው ነው የቀጠሉት፣ አልተከለከሉም። وفي رواية عنها قالت فتلت قلائدها እኔ ነኝ ገመዶችን የፈተልኩላቸው من عهن كان عندي እኔ ጋር የነበረ ጥጥ ነበረ ከሱ የፈተልኩላቸው እኔ ነኝ። العهن الصوፍ ከዚያ ፈተል ፈተል ገመድ ገመድ ዳረኩላቸው ምልክት አድርገው አሰሩባቸው። ታዲያ መቼ ነው የተከለከለው? እብን ዓባስ እንደ ሐጅ ይቆጠራል ለምን ይላል ነው። فتلت قلائدها من عهن كان عندي أي الهدايا، قلائدها الهدايا. وفي رواية يحيى المذكورة أنا فتلت تلك القلائد، ولمسلم فأصبح فينا حلالا يأتي ما يأتي الحلال من أهله. حلال የሆነ ሰው ሐጅ ያለ ኢሕራም ያላደረገ ሰው ከሚስቱ ጋር ማድረግ የሚችለውን ነገር ሁሉ ሲያደርጉ ነው የከረሙት፣ አልተከለከሉም። لا إله إلا الله። ባቡል ጅላል ሊልቡድኒ ወተሰዱቅ ቢሃ፣ الجلال للبدن፣ ጅላል ማለት ግመሉ ጀርባ ላይ የሚደረግ ልብስ ማልበስ የሆነ ምልክት ሊሆን የሚችል፣ ወተሰዱቅ ቢሃ በሷው ራሱን ደግሞ ሰደቃ እንዲሆን ማድረግ። علي بن أبي طالب رضي الله تعالى عنه قال: أمرني رسول الله صلى الله عليه وسلم أن أتصدق بجلال البدن التي نحرت وبجلودها. علي بن أبي طالب ነቢዩ ሰለላሁ ዐለይሂ ወሰለም በግመሎች ላይ አልብሼ ያመጣሁትን ልባስና ቆዳቸውን ሰደቃ እንድሰጥ፣ ለሌላ ሰው እንድሰጥ እኔ እንዳልጠቀምበት መክረውኛል፣ አዝዘውኛል። አመረኒ ረሱሉላህ ሰለላሁ ዐለይሂ ወሰለም። ባቡ ተሰዱቂ ቢጅላል ልቡድኒ وباب لا يعطى الجزار من الهدي شيئا، باب يتصدق بجلود الهدي، وفي الوكالة باب وكالة الشريك في القسمة وغيرها. ይህንን ሐዲስ ቡኻሪ በብዙ ቦታ ዘግበውታል። አልሙሂም ከነሱ ጋር የተገናኘ ከስጦታው ጋር የተገናኘን ነገር ለራስ መገልገል በፍጹም የተከለከለ መሆኑን ለማንገር ነው። عبد الله بن عمر كان لا يشق جلال بدنه، وعن نافع أن ابن عمر كان يجلل بدنه القباطية والحلل ثم يبعث بها إلى الكعبة فيكسوها إياه. صدق أولوت ነው። صدق ليس التصدق بجلال البدن فرضا مهلب የሚባል ግዴታ አይደለም። وإنما صنع ذلك ابن عمر لأنه أراد أن لا يرجع في شيء أهل به لله ولا في شيء أضيف إليه። መስጠቱ ግዴታ አይደለም፣ ግን ለበይክ አላሁመ ለበይክ ብሎ ሰጥቻለሁ ያለውን ነገር ከዚያ የተወሰነ ነገር ቀንሶ እቤቱ ይዞ መምጣት ስለማያስፈልግ ነው። ባቡ ዘብሕ الرجل البقرة عن نسائه من غير أمرهن። አንድ ሰው ሚስቶቹ ሳያዝዙትና ውክልና ሳይሰጡት በራሱ ኃላፊነት ስለነሱ እንትን ስለማረዱ ነው፣ ኡድሕያ ስለማረዱ ወይም። عن عائشة رضي الله تعالى عنها قالت: خرجنا مع رسول الله صلى الله عليه وسلم لخمس بقين من ذي القعدة تقدم، وفي هذه الرواية زيادة: فدخل علينا يوم النحر بلحم بقر فقلت: ما هذا؟ قال: نحر رسول الله صلى الله عليه وسلم عن أزواجه. عائشة من ይላሉ ከረሱል ጋር ዓለይሂ ሰላቱ ወሰላም ዙልቅዕዳ 5 ቀን ሲቀረው ከመዲና ተነሳነ። ከዚያ መጣነ፣ 4 ቀን እንዳለፈው ገባን ዙልቅዕዳ ብለዋል። 9 ቀን እንደፈጀባቸው። ከዚያስ ሐጅ አድርገን የነሕር ቀን የከብት ስጋ መጣኛ ጋር፣ እኔ ያለሁበት ድንኳን ላይ የከብት ስጋ መጡልን። ከየት መጣ ይሄ ብዬ ስጠይቅ ነብዩ ሰለላሁ ዐለይሂ ወሰለም ለሚስቶቻቸው እኮ አረዱ ተብሎ ተነገረኝ። ነሐረ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐን አዝዋጅሂ። አይሻ አያውቁም፣ ረድልኝ አንተን ወክያለሁ ብለዋቸው አይደለም። ለነገሩ እሳቸው ናቸው የሚወጅብባቸውና እሳቸው አረዱላቸው ማለት ነው። أخذ بظاهره جماعة فأجازوا الاشتراك في الهدي والأضحية ولا حجة فيه። በአንድ ከብት ላይ በአንድ ግመል ላይ 7ና ከዚያ በላይ ያሉ ሰዎች ሊካፈሉት ይችላሉ። ለሰባት ሰው ለስምንት ሰው ይበቃል የሚሉ ሰዎች ይህንን ነው መረጃ ያመጡት። እርግጥ ለሰባት ነው የሚሉት አብዛኛው ሰዎች፣ ከሰባት በላይ ላለ አይሆንም ይላሉ። አንዳንዶቹ ደግሞ ግመል ከሆነ ለ10፣ ከብቶች ከሆኑ ለሰባት፣ በጎችና ፍየሎች ለእያንዳንዱ ነው የሚሆነው ይላሉ። አሁን የእሱን መስአላ ማየት አይደለም፣ ግን ረሱል ሰለላሁ ዐለይሂ ወሰለም ለዚያ ሁሉ ቤታቸው ያረዱት አንዲት ከብት ነች። እሷ ደግሞ በቃች ማለት ነው። ባትበቃ ኖሮ አይ እንትን አይሉም ነበር ነው። ወላ ሁጀተ ፊህ ሊአነሁ የሕተሚሉ አን የኩነ ዐን ኩል ዋሂደትን በቀራ ሊሆን ይችላል ይላል እብኑ ሐጀር። ማስረጃ የለውም እና እብኑ በጣል ነው እንዲህ አለ የሚለው፣ ግን ለእያንዳንዱ አንዳንድ ከብት አረዱ የሚል ነገር የለም። እንዲያውም ነሳኢ የዘገቡት ሐዲስ ما ذبح عن آل محمد في حجة الوداع إلا بقرة። ነቢዩ ሰለላሁ ዐለይሂ ወሰለም ለቤተሰቦቻቸው አንዲት ከብት ነው ያረዱት። ذبح رسول الله صلى الله عليه وسلم عمن اعتمر من نسائه في حجة الوداع بقرة بينهن። ሐጀተል ወዳዕ ላይ አብረዋቸው ዑምራ ለወጡ ሚስቶቻቸው አንዲት ከብት ነው ያረዱት። عن عائشة رضي الله عنها قالت ذبح عنا رسول الله صلى الله عليه وسلم يوم حججنا بقرة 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 بقرة፣ አንድ አንድ ከብት አርደዋል የሚል አውርተዋል። وهو مخالف لما تقدم። ይሄ የሚያሳየው نحر رسول الله صلى الله عليه وسلم عن أزواجه ነው። አንዳንድ ይረዱ በእያንዳንዳቸው ወይስ ለሁላቸውም አንድ ይረዱ አይታወቅም። በቀራ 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 የሚል አለ። ለእያንዳንዱ በቀረተን በቀረተን ለእያንዳንዱ አርደዋል የሚልም አይጠፋም። ባቡ ነሕሪ ፊ መንሐሪ ነቢይ ሰለላሁ ዐለይሂ ወሰለም ቢሚና፣ ነቢዩ ሰለላሁ ዐለይሂ ወሰለም ያረዱበት ቦታ ላይ ሚና ላይ ያረዱበት ቦታ ላይ ማረድ ተገቢ ስለመሆኑ፣ ያዕኒ መንሐሪ ረሱልላህ ሰለላሁ ዐለይሂ ወሰለም። ዓብዱላህ ብን ዑመር ካነ የንሐር ፊል መንሐር ያዕኒ መንሐሪ ነቢይ ሰለላሁ ዐለይሂ ወሰለም፣ ረሱል ያርዱበት የነበረበት ቦታ ላይ ፈልገው ያርዳሉ። አሁን ግን ያለው ሰው ነቢዩ ሰለላሁ ዐለይሂ ወሰለም የታረዱ ብሎ መጠየቅ የሚችልበት ነገር አይደለም። ምክንያቱም ማረጃውና የሰው እንትን መበያ የተለያየ ነው። እዚያም ቦታ በጣም ጠንካራ ሰው አካባቢውን የሚያቅ አገሬ ካልሆነ በስተቀር ከተለያዩ አገሮች የሚመጣ እንግዳ ቦታውን እንኳን አያገኘውም። ድንኳኑ የራሱ እንኳን ያለበት ቦታ እየጠፋው ስንቱ ነው ሲንገላታ የሚውለው። ባቡ ነሕሪል ኢቢሊ ሙቀየደተን፣ ግመሎችን ሲያርዱ ታስረው ስለመሆኑ። ሙቀየዳ ሁና እንዴት ነው ሙቀየዳ ሁና ማለት? ቁማ። وعنه رضي الله تعالى عنه أنه رأى رجلا قد أناخ بدنته ينحرها فقال ابعثها قياما مقيدة سنة محمد صلى الله عليه وسلم. عبد الله بن عمر رضي الله تعالى عنه አንድን ሰው ግመሊቱን አስተኝቶ ሲያርዳዩት አናኸ ጥሏት ማለት ነው እኮ። ከዚያ ابعثها ቀስቅሳት አሉት፣ ተዋት ትነሳ፣ ቅያመን ቁማ ነው ማረድ ያለብህ፣ اتركها قياما ابعثها قياما أقمها قياما እንደማለት ነው። ሙቀየደተን ማዕቁለተ ርጅሊ እግሮቿ ተሰንክላ ታስራ፣ አንዷን እግሯን እንደዚህ ሰብስበህ ካሰርከው ጥላ እንዳትሄድ ጉልበት እንዳትጠቀምብህ እንደዚያ ታረጋታለህ። ሱነተ ሙሐመድ ሰለላሁ ዐለይሂ ወሰለም እንደዚህ አድርጎ ማረድ የነቢዩ ዐለይሂ ሰላቱ ወሰላም ሱና ነው። في هذا الحديث استحباب نحر الإبل على الصفة المذكورة። ሐነፊዮቹ አስተኝቶም ሆነ ቆማም መታረዱ እኩል ነው ይላሉ። ግን አብዱላህ ብን ዑመር አቁማችሁ ረዱ ነው። وفيه تعليم الجاهل وعدم السكوت على مخالفة السنة وإن كان مباحا። ያም ያኛው አስተኝቶ እሷን ጥሎ ማረድም አይፈቀድም ማለት አይደለም። ማረድ እንደዚህ አድርጎ ማረድም ይቻላል። ግን ያንንም ቢሆን የበለጠውን አድርግ ብሎ መምከር ተገቢ መሆኑን ያመለክታል። وفيه أن قول الصحابي من السنة كذا مرفوع عند الشيخين لاحتجاجهما بهذا الحديث في صحيحيهما። እንዲህ ነበር የሚሆነው ብሎ ሱና ነው ብሎ ሰሓቢዩ ከተናገረ في حكم المرفوع ነው። ነብዩ እንዲህ ብለዋል፣ ነብዩ አዝዘዋል፣ ነብዩ አድርገዋል እንዳለ ነው የሚቆጠረው። ለምን ቡኻሪም ሙስሊምም በኪታቦቻቸው በሶሒሆቹ ላይ ሚነ ሱና የሚለውን ነገር እንደ ማስረጃ ነው የሚቆጥሯቸው። አሁን ይህንን ለምሳሌ ሱነተ ሙሐመድ ሰለላሁ ዐለይሂ ወሰለም ነህር ማድረግ አለብህ፣ ሙቀየድ ሁና መሆን አለብህ ያለው አብዱላህ ብን ዑመር የነብዩ ሱና ነው ስላሉ ነው። ሱነተ ሙሐመድ ሰለላሁ ዐለይሂ ወሰለም ካለ እሳቸው ያዘዙት፣ እሳቸው የሰሩት ወይ ሲደረግ አይተው ዝም ያሉት ያጸደቁት ሱና ነው ማለትን ያመለክታል ነው። እንግዲህ አይታችሁ ከሆነ የግመል አስተራረዱ፣ የግመል መታረድ ያለበት ቦታው የት እንደሆነ፣ ከዚያ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ለሚስቶቻቸው ስንት ከብቶችን እንዳረዱ፣ አንድ ነው ወይስ የተለያዩ ናቸው? ከብቶቹ ላይም ሆነ ግመሎች ላይ ምልክት ተደርጎ አብሮ ተጭነው እነሱ የሚወስዱት ነገር መመለስ እንደሌለበት፣ ሲታረዱ ኮርቻቸውን ምናምናቸውን አንስተህ ይዘህ ሂድ አትባልም። በቃ እነሱ ተሰዱቅ መደረግ እንዳለበት እና ሌሎችም አህካሞችን አይተናል። ከዚህ ቀጥሎ ያሉትን ደግሞ ከረፍት በኋላ እናያለን ኢንሻአላህ። ከረፍት በኋላ ስንመለስ አብረን እንቆያለን። ብዙ አትራቁ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችን እና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲት ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ቢስሚላህ ከረፍት በኋላ ተመልሰናል። ዛሬም አሁንም የምናየው ከዚያው ከሐጅ ጋር የተያዙ ሐዲሶችን ነው። በሀዲ ዙሪያ ነው እየተማርን ያለነው። ሀዲ የሚባለው ለመካ ድሆች ሊታረድ የሚወሰደው ስጦታ ነው። ከዚህ ህግ አንዱ ላ ዩዕጠ الጀዛሩ ሚን الሀዲ ሸይአ፣ የገፋፊው ሂሳብ ከዚያ ከስጦታው መካከል ኪሎ ስጋ፣ 2 ኪሎ ስጋ ወላ ቆዳው አይሰጥም። عن علي رضي الله تعالى عنه قال: أمرني النبي صلى الله عليه وسلم أن أقوم على البدن ولا أعطي عليها شيئا في جزارتها. علي بن أبي طالب ግመሎችን የስጦታ ግመሎችን እኔ እንድጠባበቅ አዘዙኝ። أن أقوم على البدن أي عند نحرها للاحتفاظ بها፣ ጠብቀህ አሳርድ አሉኝ፣ እረድ አሉኝ፣ አከፋፍል አሉኝ። ويحتمل أن يريد ما هو أعم من ذلك، أي على مصالحها في علفها ورعيها وسقيها وغير ذلك. አረመ ከመታረዳቸው በፊትም ባሉት እንክብካቤዎች እንደኔ ነው ኃላፊነት የሰጡኝ። ከዚያስ ولا أعطي عليها شيئا في جزارتها፣ እሷን በመግፈፍ ጉዳይ ለገፋፊዎች ከሷ ውስጥ አንድም ነገር እንድሰጥ አልፈቀዱልኝም። لا يعطى الجزار منها። ሌላው ባቡ ما يأكل من البدن وما يتصدق፣ ما يؤكل من البدن وما يتصدق፣ ከስጦታ ግመሎች መካከል የሚበላውና የሚሰጠው ምንድን ነው? ما يؤكل من البدن وما يتصدق به። جابر رضي الله تعالى عنه، جابر بن عبد الله قال: كنا لا نأكل من لحوم بدننا فوق ثلاث منى، فرخص لنا النبي صلى الله عليه وسلم فقال: كلوا وتزودوا، فأكلنا وتزودنا. በጃሂልያ ዘመን ካረድናቸው ስጦታዎች ሚና 3 ቀን ስንቆይ ነበረ የሚበላው። ነብዩ ሰለላሁ ዐለይሂ ወሰለም ፈቀዱልን፣ ኩሉ ወተዘወዱ፣ ተመገቡም ሶስት ቀኑም ሲያልቅ ስጋው አብሮ ካላለቀ ይዛችሁ ሁዱ አሉን። ፈአከልና እዚያ እስካለን በላን፣ ወተዘወድና ስንቅም ይዘን ወጣነ። ከዚያም ما يؤكل من البدن وما يتصدق فرخص لنا النبي صلى الله عليه وسلم كلوا وتزودوا فأكلنا وتزودنا. قلت لعطاء أقال حتى جئنا المدينة؟ قال لا. እስከ መዲና ድረስ ይዘን መጣን አለ። አይ እንደዚያስ አላሉም አሏቸው። لم يكن معه هدي إذا طاف بالبيت ثم يحل. قالت عائشة رضي الله عنها فدخل علينا يوم النحر بلحم بقر فقلت ما هذا؟ فقيل ذبح النبي صلى الله عليه وسلم عن أزواجه. قال يحيى فذكرت هذا الحديث للقاسم فقال أتتك بالحديث على وجهه. ይህንን የአይሻንም ነቢዩ ሰለላሁ ዐለይሂ ወሰለም ለሚስቶቻቸው ከብት አረዱ የሚባለውንም ታሪክ አንስተው ይኸው በልተናል፣ ከራሱ ስጦታ መብላት ይችላል። ኩና ላ ነእኩሉ ሚን ልሑሚ ቡድኒና ፈውቀ ሰላሲ ሚና፣ ሚና የምናሳልፋቸው ሶስት ቀኖች እስከሚያልፉ ድረስ እንጂ ከዚያ በኋላ ልንበላ አይፈቀድልንም ነበር። በኋላ ግን ፈቀዱልን። ኩሉ ወተዘወዱ አሉ። እዚያም እስካላችሁ ብሉ፣ ስንቅም ይዛችሁ ልትሄዱ ትችላላችሁ አሉን። ቀጥሎ ባቡል ሐልቂ ወተቅሲሪ ዒንደ ልኢሕላል፣ ከኢሕራማችን ስንፈታ መላጨት ማሳጠር ተገቢ ስለመሆኑ። عن عبد الله بن عمر رضي الله تعالى عنهما قال حلق رسول الله صلى الله عليه وسلم في حجته. عبد الله بن عمر بن ይላሉ ነቢዩ صلى الله عليه وسلم በሐጃቸው ላይ ላጭተዋል ጸጉራቸው ሙልጭ አድርገው። وعنه رضي الله عنهما أن رسول الله صلى الله عليه وسلم قال اللهم ارحم المحلقين. قالوا والمقصرين يا رسول الله؟ قال اللهم ارحم المحلقين. قالوا والمقصرين يا رسول الله؟ قال والمقصرين. ነቢዩ ዓለይሂ ሰላቱ ወሰላም ጸጉራቸውን የሚላጩትን ያ ረቢ ማራቸው፣ ያንተን ትእዛዝ ለማክበር ብለው ጸጉራቸውን የሚላጩትን ማራቸው፣ ارحم المحلقين። ከዚያ ሰሓባዎች ወልሙቀሲሪን ያ ረሱላላህ ሳይላጩ የሚያሳጥሩትስ? ቃል አላሁመ ارحም المحلቂን ሁለተኛ። ቃሉ ወልሙቀሲሪን ያ ረሱላላህ፣ ኧረ የሚያሳጥሩትንም ቃል ሰለላሁ ዐለይሂ ወሰለም ወልሙቀሲሪን የሚያሳጥሩትንም። ማሳጠርም መላጨትም ይቻላል፣ ግን የሚበልጠው መላጨቱ ነው። ማሳጠሩ የሚበልጠው በአንድ አሕዋል ሲሆን ነው። መቼ ነው እሱ? ሙተመቲዕ ሆኖ ዑምራን ሰርቶ በዚያው ዓመት ሐጅ አደርጋለሁ ብሎ ዑምራውን የሰራው ዙልሒጃ ወር ላይ ቢሆን ወዲያው ሐጅ ሊያደርግ ቢሆን ለሐጁ ጸጉር እንዲኖረው ማሳጠሩ ይወደዳል ይላሉ። ከዚያ ውጭ ያለው ግን መላጨቱ ነው ተገቢው ነው። عن أبي هريرة رضي الله تعالى عنه مثل ذلك. አቡ ሁረይራም ልክ እንደ አብዱላህ ብን ዑመር ያለ ሐዲስ አውርተዋል። إلا أنه قال اغفر اللهم اغفر للمحلقين بدل ارحم قالها ثلاثا قال وللمقصرين. አቡ ሁረይራም ልክ እንደ አብዱላህ ብን ዑመር ነው ያወሩት። ባይሆን اللهم ارحم المحلقين ሳይሆን اللهم اغفر المحلقين ነው ያሉት። بدل والمقصرين ሳይሆን ያሉት وللمقصرين اللهم ارحم للمحلقين አይደለም ያሉት፣ اللهم اغفر للمحلقين اللهم اغفر للمحلقين። እነሱ ምን አሉ? وللمقصرين። ነቢዩ በሶስተኛው ጊዜ وللمقصرين አሉ። عن معاوية رضي الله تعالى عنه قال قصرت عن رسول الله صلى الله عليه وسلم بمشقص. ሙዓዊያ ነቢዩን عليه الصلاة والسلام ጸጉራቸውን በመቀስ አሳጥሬላቸዋለሁ። ሚሽቀስ ማለት መቁረጫ ነገር ማለት ነው። እንግዲህ በየጊዜው የመቁረጫው አይነት ሊለያይ ይችላል። በመቁረጫ መቁረጥ ይቻላል ለማለት ነው። من المشاቅስ መሽቀስ፣ ሚሽቀስ ማለት መቀስ እንደማለት ነው።
قال القزاز هو نصل عريض يرمى به الوحش، وقال صاحب المحكم هو الطويل من النصال وليس بعريض። እንደ ጦር ያለ ስለት ነገር ነው። በዚያ ጸጉራቸውን ቆርጫለሁኝ ይላል። የሚወረወር ነው ይላል። የሚገርም ነው። نصل عريض يرمى به الوحش المشقص نصل عريض أو طويل። باب رمي الجمار ከዚያ ጠጠር መወርወርን ደሞ عن ابن عمر رضي الله تعالى عنهما أنه سأله رجل متى أرمي الجمار قال إذا رمى إمامك فارمه، فأعاد عليه المسألة قال كنا نتحين فإذا زالت الشمس رمينا. عبد الله بن عمرን አንድ ሰውዬ መጥቶ ምን አላቸው? መታ አርሚል ጅማር፣ ጠጠር መወርወሬን መቼ ነው መወርወር ያለብኝ? ይሄው ሐጅ መጥቻለሁ አላቅም ንገሩኝ አላቸው። قال عبد الله بن عمر إذا رمى إمامك فارمه፣ ኢማምህ ሙርሽድህ ይዞህ የመጣህ አካል የሚያሳይህ ሰው ወይም ኃላፊያችሁ የኮሚቴው ኃላፊ ሆኖ በሱ መመሪያ የምትሄዱበት ሰው ራሱ ሲወረውር አብረህ ወርውር። አሁንም ጠየቃቸው መልሶ ኩና ነተሐየኑ ጊዜን ጠብቅ ነበር አሉት እሳቸው። የእኛን ከፈለጋችሁ የእኛን ከፈለክ ኩና ነተሐየኑ ሰዓት እንፈልግ ነበር። ፈኢዛ ዛለት الشمس ረመይና ፀሐይ ከግማሽ ቀኗ ወደ መግቢያዋ ዘንበል ስትል እንወረውር ነበረ። እንግዲህ አሁን አሁን አንዳንድ ጊዜ ጧት ወርውሩ የሚባል ነገር፣ አንዳንድ ጊዜ ሌሊት ወርውሩ፣ የገሌ ሀገር ሑጃጅ በዚህ ሰዓት ነው የሚወረውረው የሚባል ፕሮግራም የመውጣት ነገር አለ አይደል? ቢወጣ ችግር የለውም። ኢዛ ረማ ኢማሙከ ፈርሚሂ ነው የሚሉት አብዱላህ ብን ዑመርም። የሐጅ ነገር በኢማሞች መመራት እንዳለበት፣ በመሻይኾች መመራት እንዳለበት፣ በአሚሮቹ መመራት እንዳለበት በይፋ ነው የሚያሳየው ይሄ። ምክንያቱም የብዙ አገር ሰው ነው የሚመጣው፣ ብዙ ጥያቄዎች አሉ። ህዝቡ ደግሞ በደንብ ስርዓት ላይይዝ ይችላል። ሁሉም እኔ ቅድሚያ ልሁን ሊል ይችላል። ስርዓት የሚያስደርገው አካል መኖር እንዳለበት በይፋ ያመለክታል። ባቡ ረሚል ጂማሪ ሚን በጥኒል ዋዲ፣ ከወንዙ ረባዳው ላይ ሆኖ ጠጠር መወርወር ተገቢ ስለመሆኑ። عن عبد الله رضي الله تعالى عنه عبد الله بن عمر أنه رمى من بطن الوادي فقيل له إن ناسا يرمونها من فوقها فقال والذي لا إله غيره هذا مقام الذي أنزلت عليه سورة البقرة. عبد الله من ይላሉ رضي الله تعالى عنه رمى من بطن الوادي ከታቹ ከረባዳው ላይ ሆነው ጠጠር ወረወሩ። فقيل له إن ناسا يرمونها من فوقها ሰዎች ከላይ መጥተው የሚወረውሩ ሰዎች አሉ ከላይ በኩል፣ አንተ ከታች በኩል አደረግክ አሏቸው። قال والذي لا إله غيره ከሱ ሌላ አምላክ የሌለበት ጌታ ይሁንብኝ፣ هذا مقام الذي أنزلت عليه سورة البقرة ሱረቱል በቀራ የወረደለት ሰውዬ ቆሞ ጠጠር የወረወረበት ቦታ ነው ይሄ። እዚህ ሆኖ ነው እሱ የሚወረወረው። ነቢዩን ሰለላሁ ዐለይሂ ወሰለም እዚህ ሆነው ነው የወረወሩት ለማለት ነው። ባቡ ረምይል ጅማሪ ቢሰብዒ ሐሰያት፣ ጠጠሩን ደግሞ መወርወር ያለብን በሰባት ጠጠሮች ነው። ጠጠር መወርወሪያው ዝም ብሎ በሆነ ድንጋይ ተወርውሮ የሚከድ ሳይሆን ስርዓት አለው። ሰባት መሆን አለባቸው ነው። ወዐንሁ ከዓብድላህ ረዲየላሁ ዐንሁ አነሁ እንተሃ ኢለል ጀምረቲል ኩብራ ወደ ታላቋ ጠጠር መወርወሪያ ቦታ ደረሱ። ፈጀዐለ البيت عن يساره ومنى عن يمينه ورمى بسبع وقال هكذا رمى الذي أنزلت عليه سورة البقرة. ጀምረተል ኩብራ ላይ እንደደረሱ ካዕባን በግራቸው አርገው ሚናን በቀኛቸው በኩል አርገው ጠጠር ሰባት ጠጠር ይዘው ነበርና ሰባት ጠጠር ወረወሩ። وقال هكذا رمى الذي أنزلت عليه سورة البقرة ሱረቱል በቀራ የወረደለት ሰው ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ አርጎ እንደዚህ አርጎ ነው የወረወረው፣ እንደዚህ አርጎ ነው የተጠቀመው አሉ። ባቡን ኢዛ ረመ الጀምረተይን የቁሙ ወዩስሂሉ ሙስተቅቢለ الቅብለቲ ሁለቱን ጠጠሩ መወርወሪያዎችን እንደወረወረ ቆም እያለ ዱዓ ያደርጋል። عن ابن عمر رضي الله تعالى عنهما أنه كان يرمي الجمرة الدنيا بسبع حصيات يكبر على إثر كل حصاة ثم يتقدم حتى يسهل فيقوم مستقبل القبلة فيقوم طويلا ويدعو ويرفع يديه ثم يرمي الوسطى ثم يأخذ ذات الشمال فيستهل ويقوم مستقبل القبلة فيقوم طويلا ثم يدعو ويرفع يديه ويقوم طويلا ثم يرمي جمرة ذات العقبة من بطن الوادي ولا يقف عندها ثم ينصرف ويقول هكذا رأيت النبي صلى الله عليه وسلم يفعله. إذا رمى الجمرة ጠጠር በወረወሩ ጊዜ أنه كان عبد الله بن عمر يرمي الجمرة الدنيا የመጀመሪያዋን ጠጠር መወርወሪያዋን ትንሿን በሰባት ጠጠር ይወረውራሉ። ይከብሩ على إثر كل حصاة በየጠጠሯ ሁሉ መጨረሻ ላይ ይወረውራ እንትን አላሁ አክበር ይላሉ። አላሁ አክበር እያሉ ثم يتقدم ከዚያ ቀደም ይላሉ حتى يسهل ለሰው ገራ እስከሚያደርጉ ድረስ። يسهل ማለት ግፊው ቀለል እስከሚል ድረስ፣ يسهل ለቀቅ እስከሚል ድረስ ማለት ነው። فيقوم مستقبل القبلة فيقوم طويلا ወደ ቂብላ ይዞሩና ረጅም ጊዜ ይቆማሉ። ويدعو ويرفع يديه እጃቸውን አንስተው ዱዓ ያደርጋሉ። ثم يرمي الوسطى ከዚያ መካከለኛውን ጠጠር መወርወሪያ ደግሞ ይወረውራሉ። ثم يأخذ ذات الشمال ከዚያ ወደ ግራ ወጣ ይላሉ። فيستهل ويقوم مستقبل القبلة አሁንም ሰፋ ያለ ቦታ ከያዙ በኋላ ወደ ቂብላ ይዞሩና فيقوم طويلا ثم يدعو ويرفع يديه ዱዓቸውን አድርገው እጃቸውን አንስተው ዱዓ ያደርጋሉ። ثم يرمي جمرة ذات العقبة من بطن الوادي የመጨረሻዋ የምትባለዋ መሰናበቻዋን መወርወሪያ ደግሞ እዚያ ጋር ሆኖ ከረባዳው በኩል ሆኖ ይወረውራል። ولا يقف عندها እሷ ጋር ግን አይቆምም። ثم ينصرف ከዚያ ጥሎ ይሄዳል። ويقول هكذا رأيت النبي صلى الله عليه وسلم يفعله ነቢዩን صلى الله عليه وسلم እንዲህ አርገው ጠጠሩን ሲወረውሩ ነው ያየኋቸው ይላል። የጠጠር አወራወሮቹ በዚህ መልኩ ነው መደረግ ያለባቸው። ረሚል ጅማር የሚወረወረው በስንት ነው? በሰባት ጠጠር። ኢዛ ረማ ኢማሙከ ፈርሚህ። ሰዓቱ ደግሞ መቼ ነው? የመጀመሪያው ቀን ጧት ነው። የሁለተኛው፣ የሶስተኛው፣ የመጀመሪያ እንትን የ11ኛው፣ የ12ኛው፣ የ13ኛው ግን ከባዕደ ዘዋል ነው የሚሆነው። ባዕደ ዘዋል ነው። طيب ከዚያ በተጨማሪ አወራው ስትወረውር አልበይት عن يساره ومنى عن يمينه ጠጠር ሊወረውር የሚሄደው ሰውዬ ካዕባን በግራው ሚናን በቀኙ አድርጎ ሲሄድ ነው በትክክል የሚያገኘው አቋቋሙን። ከዚያ የመጀመሪያ ጠጠር እንደወረወረ ጀምረተ ዱንያ ትባላለች፣ ጀምረተ ልኡላ የምትባለው ናት። እሷ ጋር እንደሆነ በሰፊው ዱዓ ማድረግ ይችላል። ባይሆን እዚያው መንገዱ ላይ መሆን የለበትም። ገለል ብሎ ቂብላውን ይዞ ዱዓ ማድረግ አለበት። ሁለተኛም እንደዚሁ ይሄድና ሁለተኛው ላይ ከወረወረ በኋላ ወደ ግራ ወጣ ብሎ እንደዚሁ ዱዓ ያደርጋል ለረጅም ጊዜ። ከዚያስ ይህን ልክ እንደጨረሱ ሶስተኛዋ ላይ ጠጠር እንደወረወሩ ግን በቀጥታ መሄድ ነው፣ ዱዓ አይደረግም እዚያ ማለት ነው። እዚህ ውስጥ የሚደረጉ ዱዓዎች የተለዩ ነገሮች አሉ? የተለዩ ነገር የለም። ምንም አይነት የዱዓ አይነት አንተ የሚያስፈልግህን የዱዓ አይነት ታደርግ ትችላለህ። የዱዓ ኪታብ ይዞ መቅራት ይችላል፣ ማን ይከለክለዋል? ግን الشوط الأول، الشوط الثاني ወይም ዱዓው ጀምረተ الأولى፣ ዱዓው ጀምረተ الثانية፣ ዱዓው ጀምረተ العقبة እያሉ መስጠት መለየት ፈጽሞ ما أنزل الله بها من سلطان ምንም ማስረጃ የለውም። ግን ጠጠር ውርወራው ላይ ዱዓ ማድረግ ተገቢ ነው። እንዲሁም ረጅም ረጅም ዱዓ ነው ማድረግ ያለበት። አንዳንዱ ለምን እንደሚቸኩል አናውቅም። በጣም ሩጫ ነው። ለምን ምን አስሮጠው? ቀስ ብሎ ነው ዱዓ ማድረግ ያለበት፣ እየቆመ ጊዜውን እያሳለፈ በጣም እየጠበቀ። ለዚህ ብሎ እዚያ ጠጠር ውርወራ ላይ ሰዎች ሲጠባበቁና ሲፈላለጉ አብረው ሲሄዱ ችግር ነው። ምክንያቱም አንዳንዱ ረዘም አድርጎ ዱዓ አድርጎ መሄድ ይፈልጋል፣ አንዳንዱ ደግሞ ይቸኩላል። ስለዚህ መሪው ነው በቃ እንሂድ፣ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ዱዓ ያደርጋል። ከዚያ ትንሽ ጅምር አድርጎ ጥሎ ይሄዳል። ወይ እንጠፋፋለን በሚሉ ምን ቢሉ busy ሊሆኑ ይችላሉ። ስለዚህ ቦታውን ካወቀ ለእያንዳንዱ ራሱን ችሎ በጥሞና ዱዓውን እያደረገ በእረፍት ጊዜውን እየጠበቀ ለአላህ ስብሓነሁ ወተዓላ የሚገባውን አክብሮት እየሰጠ ማድረግ ያለበት ትክክለኛ አሰራር ነው። ጠዋፍ አልወዳዕ የመሰናበቻ ጠዋፍ። እብን ዓባስ ረዲየላሁ ተዓላ ዐንሁማ ቃል ኡሚረ الناس أن يكون آخر عهدهم بالبيت إلا أنه خفف عن الحائض። እብን ዓባስ ምናሉ? ሰዎች በቤቱ የመጨረሻው እንትናቸው ግንኙነታቸው ጠዋፍ እንዲሆን ተደርጓል። ኢላ አነሁ ኹፊፈ አን الحائض የወር አበባ ያለባት ሴት ግን ተቀንሶላታል፣ ቀለል ተደርጓል። ምክንያቱም እሱ ጠዋፍ እንዳታደርግ ተከልክላለች። ገይረ አላ ተጡፊ ቢልበይት اعملي أو افعلي ما يفعله الحاج ሑጃጆች የሚያደርጉትን ነገሮች በሙሉ አርጊ፣ ገይረ አላ ተጡፊ ቢልበይት በቤት ጠዋፍ አታደርጊም እንጂ ብለው ነብዩ ሰለላሁ ዐለይሂ ወሰለም ሐጅ ጠዋፍ አታደርጊ ብለዋታልና ይህን ጠዋፍ ሳታደርግ ልትሄድ ትችላለች። ጠዋፍ አልወዳዕ ለሱ ብላ ሰውን በተለያየ ፕሮግራም ላይ ማጉላላት የለባትም ነው። አነስ ብኑ ማሊክ ረዲየላሁ ተዓላ ዐንሁ أن النبي صلى الله عليه وسلم صلى الظهر والعصر والمغرب والعشاء ثم رقد رقدة بالمحصب ثم ركب إلى البيت فطاف به. أنس بن مالك من يلالو نبي صلى الله عليه وسلم صلى الظهر والعصر والمغرب والعشاء ዙህርን ዓስርን መግሪብን ዒሻእን ሰገዱና ሙሐሰብ ላይ ሄደው እዚያ ተኙ። ثم رقد رقدة بالمحصب ሙሐሰብ ላይ ሄደው ተኙ። ያው ነብዩ ሰለላሁ ዐለይሂ ወሰለም ከሚና ሲመለሱ የሚያርፉት ሙሐሰብ ላይ ነው። እዚህ ጡዋ የሚባለው ቦታ አካባቢ ነው። እና ዙሁርና ዓስርን መግሪብና ዒሻእን ከሰገዱ በኋላ እዚያ ሄደው ትንሽ ተኙ። ثم ركب إلى البيت فطاف به ሙሐሰብ ላይ ሄደው መካኑ ሙተስዑን በይነ መከተ ወሚና ዩቃሉ ለሁ الአብጧሕ አብጧሕ ይባላል። እና ከዚያ በኋላ ثم ركب إلى البيت ከዚያ ወደ ቤት ሄዱና ፈጣፈ به ጠዋፍ አልወዳዕ አደረጉ። መሸኛ ጠዋፍ አደረጉ። መሸኛ ጠዋፍ ላይ ያልተመቸው ሰው በተለይ ሴቶቹ ስለማይመቻቸው ሐኢድ ለሆነች ብቻ ተነስቶላታል። ሐኢድ ብቻ ነች ወላ ኒፋስም ብትሆን የሑክሙሃ ሑክሙል ሐኢድ የሐይደኛ ውሳኔ ነው የሚሰጣት። ይሄ ጠዋፈል ወዳዕ ከሆነ ነው የቀረባት። ጠዋፈ ዚያራ ያልጠወፈች ብትሆንስ ምንድን ነው የምታደርገው? ጠዋፈ ዚያራ ማለት ዋናውን ጠዋፉን የአስረኛው ቀን ጀምሮ እስከ እድሜ ልኳ የማይሰቅጠው የሆነ ሑጃጅ የተባለ ሁሉ ሊጠውፈው የሚገባ ጠዋፈ ዚያራ፣ ጠዋፈ ነሕር፣ ጠዋፈ ሩክን የሚባል አለ። እሱን ያልጠወፈች ብትሆንስ ምንድን ነው የምታደርገው? ወደፊት አብረን የምናየው ነው የሚሆነው ኢንሻአላህ። ከሐጅ ተግባሮች በጣም ወሳኙ ጠዋፍ ነው። አልሐጁ ዓረፋ እንዳሉ ሁሉ ሐጅ ማለት ዓረፋ ነው እንዳሉ ሁሉ ጠዋፉም ጠዋፍ ሩክንም ያለሱ ሐጅ አይሆንም። ይህንን ሐጅ ማድረግ ያልቻለች ለምሳሌ ከዘጠነኛው ቀን ጀምራ ደም ብትሆን 10ም አትችልም፣ 11ም አትችልም፣ 12ም አትችልም፣ 13ም አልቻለችም። 13 ላይ በረራ ቢኖራት እቺ ልጅ ምን አለባት?
ጠዋፍ ሩክን አለባት፣ ሐጇ አላበቃም። ምን ልታደርግ ትችላለች? ሁላችሁም በያላችሁበት ከመሻይኾቻችሁ ጋር ተነጋግራችሁበት መፍትሄ ለመስጠት ሞክሩ። በሚቀጥለው ትምህርት ላይ እኔም ለማየት እሞክራለሁ ኢንሻአላህ። ጀዛኩሙላህ ኸይር። ወፈቀኒ الله وإياكم لما يحبه ويرضاه إنه نعم المولى ونعم المجيب። والسلام عليكم ورحمة الله وبركاته።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.